ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር። በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር፣ በሰማይ በምድር። ሰብሕዎ
ለአምላክነ ሃሌሉያ ለእግዚአብሔር።
እየደጋገመ የማረኝ ፍቅርህን፣ እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ፣ ሰማይ ቢደፋብኝ ቀኑ ቢሆን ማታ። እየደጋገመ የማረኝ ፍቅርህን፣ እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ፣ ሰማይ ቢደፋብኝ ቀኑ ቢሆን ማታ። ጨለማዬን ወግቶ ብርሃን ከታለ፣ የተጫነኝ ድንጋይ ከተንከባለለ፣ ያዘቀዘቀችው ጀንበር ተመልሳ፣ ደስታ ቢያሰክረኝም አንተን መች ልረሳ። እየደጋገመ የማረኝ ፍቅርህን፣ እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ፣ ሰማይ ቢደፋብኝ ቀኑ ቢሆን ማታ። አልቆረጥክም ተስፋ ስበድል አብዝቼ፣ አቅፎ ያኖረኝን ክንድህን ገፍቼ፣ ታንኳኳለህ ደጅን ልቤን እንድከፍተው፣ አምላኬ እንዳንተ የታገሰኝ ማነው? እየደጋገመ የማረኝ ፍቅርህን፣ እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ፣ ሰማይ ቢደፋብኝ ቀኑ ቢሆን ማታ። የምሕረት ዝናብ ኃጢአቴን አጠበ፣ ጎን ውሃና ደም እያንጠባጠበ፣ ግዙፉ ሰላም ሕይወቴን ከደነ፣ የፍቅር ብዛቱ ኀፍረቴን ሸፈነ። እየደጋገመ የማረኝ ፍቅርህን፣ እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ፣ ሰማይ ቢደፋብኝ ቀኑ ቢሆን ማታ። እመካብሃለሁ በሸለቆም ሆኜ፣ ሐዘን ቢመታኝም አትክድህም ቀኜ። ሰው የማይሰጠውን አንተ ሰጥተኸኛል። አምላክ ቸርነትህ ባለጸጋ አድርጎኛል። እየደጋገመ የማረኝ ፍቅርህን፣ እየመላለሰ የሚያየኝ ዓይንህን እንዴት
ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው ዘንድ የፈጠረን የአባቶቻችን አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ከተለዩት መካከል የተለየች፣ ከተመረጡትም መካከል የተመረጠች፣ በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ሕሊና የጸናች ንዕድ ክብርት የምትሆን የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ በአምላካችን በቅዱስ እግዚአብሔር ስም እንደምንሰነበታችሁ። ምስጋና የባህሪው የሚሆን የቅዱሳን አምላክ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ለዚህ ዕለትና ለዚህ ሰዓት ስላደረሰን ስለማይነገር ስጦታው ክብርና ምስጋና ለእርሱ ይሁን። እንደ እግዚአብሔር ቅዱስ ፈቃድ የምንነጋገርበት የትምህርታችን ርዕስ የሚሆነው ነጻ ፈቃድ የሚል ይሆናል። በዚህ በነጻ ፈቃድ ትምህርታችን ውስጥ የምንመለከተው አንደኛው ነጻ ፈቃድ ምንድን ነው? ሁለተኛው ሰው ነጻ ፈቃድን ገንዘቡ ያደረገው እንዴት ነው? በምን መንገድ ነው? ሶስተኛ ነጻ ፈቃድን ሰው እንዴት መጠቀም ይገባዋል የሚሉትን እናያለን። አምላከ ቅዱሳን እግዚአብሔር በመካከላችን ሆኖ ለሁላችን ማስተዋሉ እንዲያድለን የእሱ መልካም ፈቃዱ ይሆንልን። ነጻ ፈቃድ ምንድን ነው ስንል ሰው በተፈጥሮ መታዘዝም አለመታዘዝም ማድረግም አለማድረግም የሚችልበት መብት ማለት ነው። እንግዲህ ነጻ ፈቃድ ማለት ከፈጣሪው የተሰጠው ሰው ማድረግም ያለማድረግም በሀሳቡ፣ በሕሊናው፣ በፈቃዱ የመወሰን ስልጣን ነጻ ፈቃድ ይባላል። ይህንን ነጻ ፈቃድ ሰው በምን መንገድ አገኘው ስንል የሰጠው ፈጣሪው እግዚአብሔር ነው። እንግዲህ ከመጀመሪያው ስንመለከት እግዚአብሔር አምላክ በምልአት በስፋት ሲኖር ባህሪው ክብሩ በባህሪው እንደተወሰነ እንደቀረ ተመልክቶ ዓለምን ልፍጠር ብሎ አሰበ። አስቦም ደግሞ አልቀረ ፈጠረ። ምንና ምን ፈጠረ ቢሉ 22ቱን ስነ ፍጥረት ፈጥሯል። ከዚህም መካከል ሰውንና መላእክትን ክብሩን ለመውረስ ስሙን ለመቀደስ ፈጥሯቸዋል። ስለዚህ ሰው የተፈጠረው በዕለተ ዓርብ እግዚአብሔር ፍጥረትን መፍጠር በጀመረ በስድስተኛው ዕለት ሌሎቹን ፍጥረታት ሁሉ ፈጥሮ በመጨረሻ እግዚአብሔር ሰውን ፈጥሮታል። ሲፈጥረውም ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ ነው። አራቱ ባህርያተ ስጋ የሚባሉት ነፋስ፣ እሳት፣ ውሃና መሬት፣ እነዚህ የስጋ ባህርያት ናቸው። ሶስቱ ባህርያተ ነፍስ የሚባሉት ደግሞ ነባቢነት፣ ለባዊነትና ሕያውነት። ስለዚህ እግዚአብሔር ሰውን ከአራቱ ባህርያተ ስጋ ከነፋስ፣ ከእሳት፣ ከውሃና ከመሬት ወገብሮ እግዚአብሔር ለእጓለ እመሕያው እመሬተ ምድር እንዲል ሰውን እግዚአብሔር ከምድር አፈር አበጀው እንዲል ከአራቱ ባህርያተ ስጋ ከአምስተኛ ባህርያተ ነፍስ ነባቢነት፣ ለባዊነትና ሕያውነት እግዚአብሔር ሰውን ፈጥሮታል። እግዚአብሔርም ሰውን ሲፈጥር ንግበር ሰብአ በአርአያነ ወበአምሳሊነ ብሎ ነው። ሰውን በመልካችን እንደ ምሳሌያችን አድርገን እንፍጠር አለ ነው የሚለው። በኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ ስንመለከት ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ፣ እግዚአብሔርም ሰውን በመልካችን እንደ ምሳሌያችን አድርገን እንፍጠር አለ ይላል። እንግዲህ ይሄ ራሱን የቻለ ልዩ ምስጢር ያለው ቃል ነው። ሰው የተፈጠረው በአርአያ እግዚአብሔር ነው ስንል በተፈጥሮ ፍጥረታትን ለመግዛት የተሰጠው መብት የተሰጠው ነጻነት ነው። በምድር የተፈጠሩት ፍጥረታት ሁሉ የተፈጠሩት ለሰው ነው። ስለዚህ ሰው በምድር ያሉትን ፍጥረታት የመግዛት የመንዳት ስልጣን አለው። ይሄ አርአያ እግዚአብሔር ይባላል። ሰው ሰማያዊ መንፈሳዊ የሆነ አካል ያለችው ነፍስም አለው፣ ግዑዝ የሆነ አካልም ደግሞ ስጋዊ አካል አለው። ስለዚህ ሰው በምድርም ሆነ በሰማይ እንግዳ አይደለም። በምድር ፍጥረታትን የመግዛት በሰማይ ደግሞ ከመላእክት ጋር እግዚአብሔርን የማመስገን ስልጣን አለው። ይሄ አርአያ እግዚአብሔር ይባላል። እግዚአብሔር በሰማይም በምድርም ንጉሥ ገዢ እንደሆነ እግዚአብሔርም ሰውን በምድር እንስሳትን፣ አራዊትን፣ ፍጥረታትን እንዲገዛ የመግዛትን ስልጣን ሰጥቶታል። በምድር ለሕይወቱ ለኑሮው እንዲመቸው አድርጎ ፍጥረትን፣ አካባቢን የማበጀት የማስተካከል ስልጣን እግዚአብሔር ሰጥቶታል። በሰማይ ደግሞ ከመላእክት ጋራ እንደ መላእክት ቅዱስ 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 ብሎ የማመስገን ስልጣን ሰጥቶታል። ይሄ አርአያ እግዚአብሔር ይባላል። ሰው በአርአያ እግዚአብሔር ተፈጠረ ማለት ፍጥረታትን የሚገዛበት፣ እንዲሁም ቅዱስ ዮሐንስ አፈወርቅ የኦሪት ዘፍጥረትን ይህንን ቃል በተረጎመበት አንቀጹ ላይ በተፈጥሮ ፍጥረታትን ለሚገዛበት በባህሪው የተሰጠ ስያሜ ነው። በምድር ያሉትን ሁሉ ሰው የሚገዛቸው ራሱን ለማስተካከል ራሱን እንዲጠቅም ከሱ በላይ ከሰው በላይ ፍጥረትን የሚገዛ የለምና ሰው በአርአያ እግዚአብሔር ተፈጠረ ይባላል። ስለዚህ በአርአያ እግዚአብሔር ተፈጠረ ማለት ይሄ ነው። በአምሳለ እግዚአብሔር ማለት ደግሞ ሰው በአርአያ እግዚአብሔር ሲፈጠር እውቀት አለው፣ ነጻነት አለው፣ ነጻ ፈቃድ አለው፣ ነገሮችን የማገናዘብ ችሎታ አለው፣ ኃላፊነት የመውሰድ እውቀት አለው። ይሄንን እውቀቱን ተጠቅሞ በተግባር እግዚአብሔርን የሚመስልበት ሂደት ደግሞ የእግዚአብሔር አምሳል ይባላል። እግዚአብሔር ለሰው የሰጠውን እውቀቱን፣ ነጻ ፈቃዱን፣ የማገናዘብ ችሎታውን፣ ኃላፊነቱን ተጠቅሞ እግዚአብሔርን የሚመስልበት ሂደት ይሄ ደግሞ አምሳል ይባላል። ይሄ አምሳል ይባላል። የእግዚአብሔር አምሳል ነው። እንግዲህ እግዚአብሔር ምንድን ነው? እግዚአብሔር እንዴት ነው ስንል እግዚአብሔር በባህሪው ፍቅር ነው፣ ትሁት ነው፣ ቸር ነው፣ የዋህ ነው፣ ደግ ነው፣ ሩሩ ነው፣ አዛኝ ነው፣ ይቅር ባይ ነው፣ ሰው ወዳጅ ነው፣ በጽድቅ ፈራጅ ነው፣ ፈታሔ በጽድቅ ኮናኔ በርትዕ ነው። ይሄንን እግዚአብሔር የእግዚአብሔር ባህሪያት ናቸው። እነዚህን ደግሞ ፍቅርን፣ የዋህነትን፣ ቸርነትን፣ ደግነትን፣ ሃይማኖትን፣ ፍትህን እነዚህን ደግሞ በፍጡሩ በሰው ውስጥም የተቀመጡ ናቸው። ስለዚህ እነዚህ በውስጣችን ያሉትን እነዚህን ባህሪያት ወደ ውጪ አውጥተን በተግባር ስንተረጉማቸው እግዚአብሔርን የመምሰላችን ነጸብራቅ ይታያል ማለት ነው። ስለዚህ ሰው በእግዚአብሔር አርአያና አምሳል ነው የተፈጠረው ስንል በእግዚአብሔር አርአያ ማለት እውቀቱ፣ አዋቂነቱ፣ ኃላፊነት የመውሰዱ፣ የማገናዘቡ ችሎታ እንዳለ ሆኖ እነዚህን ነጻ ፈቃዱን ተጠቅሞ ደግሞ እንደ እግዚአብሔር ፍቅርን፣ የዋሃትን፣ ትህትናን፣ በጎነትን፣ ጽድቅን ገንዘብ አድርጎ ደግሞ እነዚህ ሲተገበራቸው እግዚአብሔርን ይመስላል ይባላል። ስለዚህ እግዚአብሔር ሰው ነጻነትን፣ ነጻ ፈቃድን ለሰው ልጆች ሰጥቷል። እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። ይሄ ለሰው ነጻ ፈቃድን መስጠቱን ያሳያል። ይሄንን ከሰጠው በኋላ በአርአያውና በአምሳሉ ከፈጠረው በኋላ እግዚአብሔር ሰውን በገነት አኖረው። አስቀድሞ ለሰው ልጅ የሚያስፈልጉትን ነገሮች ሁሉ ከፈጠረለት ካዘጋጀለት በኋላ በመጨረሻ ሰውን በአርአያውና በአምሳሉ ፈጥሮ በገነት መካከል አኖረው። ታዲያ በገነት መካከል ሲያኖረው እግዚአብሔር ሰውን እንዲህ ብሎታል፣ በገነት ያለውን ዛፍ ሁሉ ትበላለህ፣ ነገር ግን በገነት መካከል ያለችዋን መልካሙንና ክፉን የምታስታውቀውን ዛፍ እንዳትበላ፣ እሷን በበላ ቀን የሞት ሞትን ትሞታለህ ብሎታል። አሁን የማወቅ የማገናዘብ ነጻ ፈቃድ ሰጥቶታል። እውቀት አለው፣ አዋቂ ነው። ይሄንን እውቀቱን ተጠቅሞ ለእግዚአብሔር ታዛዥነቱ እንዲታወቅ እንዲገለጥ ይሄንን ሕግ አቆመለት። እንግዲህ እንዳይበላ ዕፀ በለስን እንዳይበላ እግዚአብሔር አዳምን የከለከለበት ምክንያት ስለ ሶስት ነገር ነው። አንደኛው ለፈጣሪው በፍቅር ታዛዥነቱን እንዲገልጥ ነው። አንደኛው ለፈጣሪው በፍቅር ታዛዥነቱን እንዲገልጥ ነው። ሁለተኛ ፍጡርነቱን እንዲያውቅ ነው። ሶስተኛ ነጻ ፈቃዱ እንዲገለጥ ነው። ነጻ ፈቃዱ እንዲገለጥ ስለ ሶስት ነገር ይሄንን ትእዛዝ አዞታል። ስለዚህ ሰው የመምረጥ የፈለገውን የማድረግ መብት ሰጥቶታል። ቢበላ ይሞታል፣ ባይበላ ደግሞ ለዘላለም ዕፀ ሕይወት የምትባለዋን እየበላ ለዘላለም እየታደሰ ክብሩ እንደተጠበቀ ሆኖ በሕይወት እንዲኖር እግዚአብሔር ፈጠረው። ስለዚህ ሰው እግዚአብሔር የሰጠውን ትእዛዝ ረስቶ ፍጡርነቱን ረስቶ ምክረ ከይሲን ሰምቶ አምላክነትን ሽቶ ነፃ ፈቃዱን ተጠቅሞ ዕፀ በለስን ቢበላ የሞት ሞትን ሞተ። የሞት ሞትን ሞተ። ስለዚህ ሰው የሞተው ነፃ ፈቃዱን ተጠቅሞ ነው። እዚህ ላይ አንድ የሚነሳ ጥያቄ አለ። እግዚአብሔር አዳም እንደሚበድል፣ ዕፀ በለስን እንደሚበላ፣ እንደሚያሳዝነው ያውቅ ነበር። ስለዚህ ይህንን እያወቀ ለምን ፈጠረው? ይህንን ትእዛዝ ለምን ሰጠው? ተብሎ የሚነሳ ጥያቄ አለ። ይሄ እግዚአብሔር አዋቂነቱ፣ የእግዚአብሔር እውቀቱ ድንበር የለሽ፣ ወሰን የለሽ፣ ልክና መጠን እንደሌለው ሁሉን እንደሚያውቅ ያጠይቃል። መጽሐፍትም እምቅድመ ይፍጥሮ ለአዳም ያአምር ግብሮ፣ አዳምን ሳይፈጥረው እግዚአብሔር አዳም የሚሰራውን ስራ ያውቃል። ለእግዚአብሔር ወኢይፈቅድ ይንግርዎ ግዕዞ ለሰብእ፣ ለሰው ሰው ያደረገውን ለእግዚአብሔር ይሄንን አድርጓል ብለው እንዲነግሩት እግዚአብሔር አይፈልግም። እግዚአብሔር በልብ የታሰበውን በቃል ከመነገሩ በፊት ያውቀዋል። ስለዚህ እግዚአብሔር አዳም እንደሚበድል ያውቃል ወይ የሚለው አዎ ያውቃል። ምክንያቱም ለእግዚአብሔር እውቀት ድንበር የለውም፣ ወሰን የለውም። ታዲያ እግዚአብሔር ቢያውቅም አዳም ዕፀ በለስን እንዲበላ ግን ጣልቃ ገብቶ አይገፋፋውም። ምክንያቱም የማወቅ ነጻነት፣ የማገናዘብ ነጻነት፣ ኃላፊነት የመውሰድ ነጻነት አስቀድሞ ስለሰጠው እንዲህ እንዲያደርግ፣ ትእዛዙን እንዲያፈርስ፣ ከእግዚአብሔር ሕግ እንዲርቅ እግዚአብሔር አዳምን አልገፋፋውም። ያውቃል ወይ? አዎ ያውቃል። ታዲያ ለምን ይህንን እያወቀ አስቀድሞ ፈጠረ? ይሄ የእግዚአብሔር ግብሩ አይመረመርም። የእግዚአብሔር ጥበቡ አይመረመርም። ለዚያ ነው ሊቁ አባ ኤፍሬም በውዳሴው ላይ ኦ እሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር ጥበቡ እንዴት ጥልቅ ነው፣ እንዴት ድንቅ ነው ብሎ ተናግሮለታል። የእግዚአብሔር ጥበቡ አይመረመርም። እግዚአብሔር ያውቃል። ለሰው ሙሉ ነጻነት አለው። በመጽሐፍም እግዚአብሔር ሙሉ ነጻነት እንደሰጠ ለማጠየቅ በመጽሐፈ ኢያሱ ምዕራፍ 24 ቁጥር 15 ላይ እናንተ የምታመልኩትን ዛሬ ምረጡ ይላል ኢያሱ። እኔና ቤቴ ግን እግዚአብሔርን እናመልካለን፣ እኔና ቤተሰቦቼ ግን እግዚአብሔርን እናመልካለን። እናንተ እግዚአብሔርን እናመልካለን የምትሉ ከሆነ ዛሬ ምረጡ፣ ወይም ጣዖት እናመልካለን የምትሉ ከሆነ ዛሬ ምረጡ፣ ገንዘብ እናመልካለን የምትሉ ከሆነ ዛሬ ምረጡ። እኔና ቤተሰቦቼ ግን የምናመልከው ሰማዩንና ምድሩን የፈጠረ ሁሉን ያስተካከለ የሁሉን መጋቢ የሁሉን ገዢ እግዚአብሔርን እናመልካለን፣ ዛሬ ምረጡ የሚለው ለሰው ነጻ ፈቃድ መሰጠቱን የሚያመለክት ነው። በዚህ በኦሪት ዘዳግም ምዕራፍ 30 ቁጥር 19 ላይም እግዚአብሔር ሲናገር በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥሁ እኔ ዛሬ ሰማይንና ምድርን በእናንተ ላይ አስመሰክራለሁ። እንግዲህ አንተና ዘርህ በሕይወት ትኖሩ ዘንድ ሕይወትን ምረጥ ይላል። እኔ በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥኩ ሰማይና ምድር ይመሰክራሉ። ሰማያት ይነግራ ስብሐተ እግዚአብሔር ወግብረ እደዊሁ ያይድአ ሰማያት። ሰማያት የእግዚአብሔርን ክብር ይናገራሉ። እግዚአብሔር እንዲህ ብሎ እንዳዘዘ ይናገራሉ። አስቀምጫለሁ፣ ሰማይ ይመሰክርብሃል። ስለዚህ ሕይወትን ታገኙ ዘንድ አንተና ዘርህ ሕይወትን ምረጥ ይላል። መምረጥ የሰው ፈቃድ ነው፣ አለመምረጥም የሰው ፈቃድ ነው። መምረጥና አለመምረጥ ነጻ ፈቃድ ነው። በዚህ እግዚአብሔር ጣልቃ አይገባም። በትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 ላይ እሺ ብትሉ ትእዛዜንም ብትጠብቁ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል። እሺ ብላችሁ ብትታዘዙ፣ እሽታን ብትመርጡ፣ ሕይወትን ብትመርጡ በረከትን ትበላላችሁ። በረከትን ለመብላት ብትፈልጉ ሕይወትን ትመርጣላችሁ፣ እሺ ትላላችሁ። አይ ሰይፍ ይብላን ካላችሁ ደግሞ እምቢታን ምረጡ ይላል እግዚአብሔር። በሌላ በኩል በማቴዎስ ወንጌል ምዕራፍ 7 ቁጥር 13 ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ስለ ነጻ ፈቃድ ሲነግረን ሁለት መንገድ አለ ይላል። ወደ ሕይወት የሚወስደው መንገዱ ጠባብ ነው። ወደ ሞት የሚወስደው ብዙዎች የሚሄዱበት ደግሞ መንገዱ ሰፊ ነው። ስለዚህ ወደ ሕይወት መንገድ የሚሄደውን እንድንመርጥ እግዚአብሔር ይነግረናል። ስለዚህ ነጻ ፈቃድን የሰጠው ለሰው ልጆች እግዚአብሔር ነው። ምክንያቱም ያለማንም አማካሪ ያለማንም ጠያቂ እግዚአብሔር በመጀመሪያ ሰውን ሲፈጥረው የሚያስፈልገውን በገነት አመቻችቶ ሕይወቱን የሚመራበትን የሚያገናዝብበትን አይምሮውን አስተካክሎ ሰጥቶ ሕይወትንና ሞትን ክብርንና ውርደትን ጨለማንና ብርሃንን የሚመርጥበትን አይምሮ እውቀትን አስተካክሎ ነጻ ፈቃድን ከሰጠ በኋላ ይሄንን ትእዛዝ አስተላልፎለታል። ስለዚህ አዳም ይሄንን ትእዛዝ ባለመጠበቁ የተነሳ ከገነት ወጣ፣ ሞተ። እግዚአብሔር ደግሞ በገነት ዕፀ በለስን በልቶ ቢሞት ዕፀ መስቀል ላይ ተሰቅሎ በዕፀ በለስ የመጣውን ሞት በዕፀ መስቀል ምክንያት አስወግዶልናል። እንደገና አዳም ዕፀ ሕይወትን እየበላ ዳግመኛ እየበደለ በደለኛነቱ ኃጢአተኛነቱ ለዘላለም ተከትሎት እንዳይኖራ ከገነት አስወጥቶ ገነትን ዕፀ ሕይወትን በሱራፌ አስጠብቋል። ለምንድን ነው? ዕፀ ሕይወትን ቢበላ ለዘላለም ኃጢአቱ እየታደሰበት እንዳይኖር ነው። በዕፀ ሕይወት ምክንያት ደግሞ ስጋውን ደሙን ሰጥቶናል። ለዚያ ነው ቅዱስ ኤፍሬም በውዳሴው ላይ በሔዋን ምክንያት የገነት ደጃፍ ተዘጋ፣ በማርያም በድንግል ማርያም ምክንያት ዳግመኛ ተከፈተልን። ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመኛ በሱራፌል እንዲጠበቅ እኛም እንዳንበላ ከተከለከልነው ከዕፀ ሕይወት ዘንድ እንበላ ዘንድ ተፈቀደልን። ዝውእቱ ስጋሁ ለክርስቶስ ወደሙ ክቡር፣ ይኸውም የክርስቶስ ቅዱስ ስጋውና ክቡር ደሙ ነው ይላል። ቅዱስ ስጋውና ክቡር ደሙ ነው። ስለዚህ ቅዱስ ስጋውን ክቡር ደሙን እየበላን ሕይወትን እንድናገኝ አምላካችን እግዚአብሔር ሰጥቶናል። ስለዚህ እግዚአብሔር በምርጫችን ጣልቃ አይገባም። የፈለግነውን እንድንመርጥ ነጻ ፈቃድ ሰጥቶናል። የሚያገናዝብ ኃላፊነት የሚወስድ የሚፈልገውን የመምረጥ ችሎታ ያለው አእምሮ ሰጥቶናል። ይሄ እግዚአብሔር የሰጠን መንገድ ነው። ያለምንም ጥያቄ ሳንለምነው የሚያስፈልገን አውቆ ይሄንን ሰጥቶናል። ስለዚህ አሁን ይሄንን ነጻ ፈቃዳችንን እንዴት እንጠቀመው ነው። መጽሐፍ እንደሚነግረን እሺ ብንል የምድርን በረከት እንበላለን፣ እምቢ ብንል ደግሞ ሰይፍ ይበላናል። በረከትና መርገም በፊታችን ቀርበዋል። የምንፈልገውን እንድንመርጥ እግዚአብሔር ሰጥቶናል። እሺ በፈለግነው መንገድ መሄድ፣ ወይ በጠባቡ መንገድ መሄድ፣ ወይ በሰፊው መንገድ መሄድ። አሁን ሁላችንም ክርስቲያኖች ነን። ከሞት በኋላ ሕይወት እንዳለ እናውቃለን። ከመቃብር በኋላ ትንሣኤ እንዳለ እናውቃለን። ስለዚህ ሁላችንም ክርስቲያን የሆንበት ወይም ክርስቲያን ለመሆንና ላለመሆን የምናገናዝብበት አእምሮ ተሰጥቶናል። ይሄንን አእምሯችንን ተጠቅመን ምን እናደርግ? ይሄን ነጻ ፈቃዳችንን እንዴት እንጠቀመው? ኃጢአት እየሰራን እየበደልን ከእግዚአብሔር ርቀን ትእዛዙን እያፈረስን እምቢ ብለን በሰፊው መንገድ ሄደን ወደ ሞት እንጓዝ ወይስ ደግሞ በጠበበው ደጅ እግዚአብሔርን እሺ ብለን በተሰጠን ነጻ ፈቃድ ተጠቅመን እግዚአብሔርን መስለን እንደ እግዚአብሔር ሩሩ ቸር ፍቅር ሆነን ወደ ሕይወት እንሄድ? ይሄንን መምረጥ የሚገባን የኛ ነንና ሕይወትን ልንመርጥ ያስፈልጋል። እግዚአብሔር ልንመስለው ያስፈልጋል። የተፈጠርነው በእግዚአብሔርና መልክና አርአያ አምሳል ነው። ስለዚህ እግዚአብሔር ልንመስል ያስፈልጋል። ቅዱስ ጳውሎስም ለዚያ ነው ለጢሞቴዎስ ሲነግረው ወለመሐድምተ እቤራትሰ ርኩስ እበዮ ወአግርር ርእሰከ ለጽድቅ ይላል። የአሮጊቶችን ተረት የሚመስለውን ነገር ራቅ፣ እግዚአብሔርንም ለመምሰል ራስህን አስለምድ። እነዚህን ቅዱሳን ልንመስል ያስፈልጋል። ለዚያ ነው የእናንተ ዛሬ የምታመልኩትን ዛሬ ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን። ስለዚህ እግዚአብሔር እኔን እግዚአብሔር የሚከተለኝ ቢኖር ለዘላለም በሕይወት ይኖራል ነው ያለው። የሚከተለኝ ቃሌን የሚሰማ እኔንም የሚከተለኝ እግዚአብሔር ልንመስለው ያስፈልጋል። እነ ቅዱስ እስጢፋኖስ እግዚአብሔርን መስለውታል። እግዚአብሔር ለጠላቶቹ ሲራራ ለሚገርፉት አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል ሰምተናል። በመጽሐፍም ብዙ ሰዎች ነጻ ፈቃዳቸውን ተጠቅመው ሕይወትን ያገኙ በሕይወት የቆዩ እንደዚሁ ደግሞ ነጻ ፈቃዳቸውን ተጠቅመው የሞቱም ብዙ ሰዎች እናያለን። ለምሳሌ ያክል ሰብአ ነነዌን ብንመለከት የነነዌ ሰዎች እግዚአብሔር አምላክ በነቢዩ በዮናስ በኩል ኃጢአትን ስለሰራችሁ ከተማችሁ በእሳት ትቃጠላለች፣ ትገለባበጣለች። ስለዚህ ከሕፃናት ጀምራችሁ እስከ ሽማግሌዎች ድረስ እግዚአብሔርን ደጅ ብትጠኑ፣ ወደ እግዚአብሔር ብትመለሱ፣ መልካም ነገር ብታደርጉ በሕይወት ትኖራላችሁ፣ ከመጣባችሁ መቅሰፍት ትድናላችሁ ብሏቸዋል ዮናስ። አሁን ንስሐ ገብቶ ሕይወትን የማግኘት ከመጣው መቅሰፍት የማምለጥ የነነዌ ሰዎች ነጻ ፈቃድ ነው። አይ አያዋጣንም፣ በዚሁ ሄደን ሞትን እናገኛለን፣ የእነሱ ፈቃድ ነው። ስለዚህ ዮናስ እግዚአብሔር የነገረውን ሄደ ለነነዌ ሰዎች ነገራቸው። የነነዌ ሰዎች ግን የ3 ቀን ጾም አወጁ። በሶስተኛው ቀን የመጣው መቅሰፍት ወደ ሰማይ ተመለሰ። እንግዲህ በሰጣቸው ነጻ ፈቃድ ነው። እግዚአብሔር አስቀድሞ ሊያጠፋቸው ወስኖ ቢሆን ኖሮ ይሄ ባልጠቀማቸው ነበር። ነገር ግን ነጻ ፈቃዳቸውን ተጠቅመው በነጻ ፈቃዳቸው እግዚአብሔርን ቢለምኑ ወደ እግዚአብሔር ቢመለሱ መልካም ነገር እንዳጋጠማቸው ሕይወትን እንዳገኙ ይነግረናል። ይሄ ብቻ አይደለም። በኖህ ዘመን ለነበሩትም ሰዎች እግዚአብሔር ንስሐ ግቡ፣ እግዚአብሔር ሊቀጣችሁ ነው፣ ሊቀስፋችሁ ነው፣ መዓት ሊያመጣባችሁ ነው ሲባሉ አይ 120 ዘመን ከሰጠን 100ውን ዘመን ኃጢአት እንስራ፣ 20ውን ዘመን ንስሐ እንገባለን አሉ። የተሰጣቸውን ነጻ ፈቃድ ለሞት፣ ለኃጢአት፣ ለውርደት፣ ለርኩሰት ቢጠቀሙ በኖህ ዘመን ሰብአ ትካትም በኖህ ዘመን የነበሩ ሰዎችም እንደሞቱ አይተናል። አሁን ተመልከቱ፣ የሰብአ ትካት ወይም በኖህ ዘመን የነበሩ ሰዎችና የነነዌ ሰዎች እግዚአብሔር አንድ አይነት መልእክት ነው የሰጣቸው። ንስሐ ካልገባችሁ፣ ካልተመለሳችሁ፣ ከርኩሰታችሁ ካልነጻችሁ፣ ከክፉ መንገዳችሁ ካልተመለሳችሁ፣ ሕይወትን ካልመረጣችሁ ትሞታላችሁ ነው። ለሰብአ ትካትም ይሄው ነው፣ ለሰብአ ነነዌም ይሄው ነው። ሰብአ ትካት የለም ኃጢአታችን ጣፍጦናል፣ ስለዚህ ኃጢአታችንን እናደርጋለን፣ እንግዲህ ጊዜ ወደፊት እንገባለን አሉ። እንደጠፉ እናያለን። ሰብአ ነነዌ ደግሞ ንስሐ ገቡ፣ ሕይወትን አገኙ። ስለዚህ ብዙ ሰዎች አሉ፣ እነ ሕዝቅያስን ብንከ ብዙ የጠፉ አሉ፣ የዳኑ አሉ። ንስሐ ገብተው ከእግዚአብሔር ጋር የታረቁ ሰዎች አሉ። የለም ብለው በእንቢተኝነታቸው ደግሞ የሞቱ ሰዎች አሉ። ስለዚህ መጽሐፍ እምቢ እምቢ ብንል ምን እንደሚያጋጥመን፣ እሺ ብንል ምን እንደሚያጋጥመን ታሪካቸውን መዝግቦ ነግሮናል። ስለዚህ እኛም ዛሬ እግዚአብሔር ነጻ ፈቃድን ሰጥቶናል። እግዚአብሔር ነጻ ፈቃድን ሰጥቶናል። አሁን ክርስትናችን ሕይወት ለማግኘት ነው። ከሞት በኋላ ያለውን ሕይወት መንግስተ ሰማያትን ለመውረስ፣ ከትንሳኤ ከመቃብር በኋላ ያለውን ትንሳኤ ለማግኘት፣ እንደ መላእክት በሰማይ ቅዱስ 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 እግዚአብሔር ያለ የምትኖር ዓለምን የምትገዛ ጌታ እያልን እያመሰገንን እንድንኖር እግዚአብሔር ዛሬ ነጻ ፈቃድ ሰጥቶናል። ይሄንን ሕይወት የምናገኘው መንግስተ ሰማያት የምንወርሰው ደግሞ በምን መልኩ እንደሆነ መጽሐፍ ነግሮናል። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም ነግሮናል። መንግስተ ሰማያት ለመውረስ፣ የዘላለም ሕይወትን ለማግኘት፣ ለመጽደቅ፣ ለመዳን፣ ከመላእክት ጋር እንደ መላእክት በሰማይ ለመኖር ማድረግ የሚገባችሁ ማመን ነው ብሎናል። ማመንም አለማመንም የኛ ስልጣን ነው። እግዚአብሔር ካላመንክ ዛሬ አጠፋለሁ፣ የግድ ማመን አለብህ። የለም ዛሬ አታምንም፣ እኔ ያልኩህን ይሄንን አደርግ አይደለም፣ መልካሙ ይሄ ነው፣ ክፉ ይሄ ነው ብሎ እግዚአብሔር አሳይቶናል። ስለዚህ ብናምን እንደምንድን፣ ብንጠራጠር፣ ባናምን፣ ብንክድ ደግሞ እንደምንሞት ነግሮናል። ስለዚህ ማመንም ያለማመንም የኛ ድርሻ ነው ማለት ነው። እግዚአብሔር ያመነ የተጠመቀም ይድናል አለ። አምነን መጠመቅ ያስፈልጋል ማለት ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ስለዚህ እምነትን ልንመርጥ ያስፈልጋል። እንዳይፈረድብን፣ ዳግመኛ እንዳንሞት፣ ዳግመኛ ወደ ሲኦል እንዳንወርድ፣ የባርነታችን ቀንበር ተሰብሮልናልና ዳግመኛ ወደዚያ ቀንበር እንዳንመለስ ዛሬ ልናምን ያስፈልጋል። ልንጠመቅም ያስፈልጋል። አምኖ መጠመቅ ያስፈልጋል። ለኒቆዲሞስ ሲነግረው አማን አማን እብለከ ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይሬእያ ለመንግሥተ እግዚአብሔር። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም፣ የእግዚአብሔርን መንግሥት አያያትም። ስለዚህ ወደ እግዚአብሔርን መንግሥት ለመውረስ፣ የእግዚአብሔርን መንግሥት ለማየት፣ በመንግስተ ሰማይ ከሚኖሩ ሰዎች ጋር ለመኖር ዛሬ መጠመቅ፣ ዳግመኛ መወለድ ያስፈልጋል። መንፈስ ቅዱስን መቀበል ያስፈልጋል። መንፈስ ቅዱስ እግዚአብሔርን እንድንመስል ይረዳናል። ለባዊነት ያላት ነፍሳችን፣ ማስተዋል እውቀት የተሰጣት ነፍሳችን እግዚአብሔርን እንድትመስል፣ እግዚአብሔርን የምትመስልበትን መንገድ መንፈስ ቅዱስ ያግዛታል። አዳምና ሔዋን ይሄንን ትእዛዝ ሲያፈርሱ የሚያግዛቸው የእግዚአብሔር መንፈስ ተለይቷቸዋል። ይሄ ደግሞ እስከ ሐዋርያትን ቅዱስ አምላካችን እግዚአብሔር ለቅዱሳን ሐዋርያት እፍ ብሎ በንፋት መንፈስ ቅዱስን እስከሰጣቸው ድረስ መንፈስ ቅዱስ ከሰው ርቆ ነበረ። ስለዚህ መንፈስ ቅዱስን እንድንቀበል መጠመቅ ያስፈልጋል። ከእግዚአብሔር እንድንወለድ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንድንወለድ አምላካችን እግዚአብሔር እምነትን ጥምቀትን ልንመርጥ ያስፈልጋል። ይሄ ብቻ አይደለም፣ ስጋውንና ደሙን መቀበል ያስፈልጋል። እውነት እውነት እላችኋለሁ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እውነት እውነት እላችኋለሁ የወልደ እጓለ እመሕያው ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስለዚህ ስጋውን መብላት ደሙን መጠጣት ነጻ ፈቃድን ተጠቅሞ መዳን ይቻላል። ነገር ግን ይህንን ነጻ ፈቃድ ተጠቅሞ ዛሬ ካልበላ ስጋዬን ካልበላ ዛሬውኑ ትጠፋለህ አላለም እግዚአብሔር። ስለ ዳግም ሕይወት ነው፣ ስለ መንግስተ ሰማያት ነው። አይ የለም ብሎ ደግሞ እምቢ ያለም ሞትን ይመርጣል ማለት ነውና ሕይወትን ልንመርጥ ያስፈልጋል። አምነን ተጠምቀን ንስሐ ገብተን ስጋውንና ደሙን ልንቀበል ያስፈልጋል። ስጋውንና ደሙን ለመቀበል ንስሐ መግባት ያስፈልጋል። ንስሐ መግባት፣ ራስን ለካህን ማሳየት፣ መናዘዝ፣ መቀጣት መጸጸት ያስፈልጋል። ከዚያ በኋላ ስጋውና ደሙን መቀበል ያስፈልጋል። ያለ ንስሐ፣ ያለ ፍቅር፣ ያለ ትህትና ስጋውን ደሙን ብንቀበል ደግሞ የሚያቃጥል ነው፣ ያጠፋል። አባ ሕርያቆስ በቅዳሴው ላይ እሳት በላኢ ለአማጽያን፣ ይሄ በአመፃ ሆነው ለሚቀበሉት የሚያቃጥል እሳት ነው። ያለ ንስሐ በድፍረት በኃጢአት ተመልተው ለሚቀበሉት የሚያቃጥል እሳት ነው። እሳት ማህየዊ ለርቱዓነ ልብ፣ ንስሐ ገብተው በቅን ልቡና ሆነው በትህትና ሆነው በፍርሃትና በረዓድ ሆነው በንጽህና ለሚቀበሉት ደግሞ ሕይወትን የሚሰጥ እሳት ነው ይላል። ሕይወትን የሚሰጥ እሳት ነው። ስለዚህ በንጽህና ሆነን የዘላለምን ሕይወት የሚያሰጠውን የሚያወርሰውን ስጋውንና ደሙን ልንቀበል ያስፈልጋል። በድፍረት አይደለም። ለዚያ ነው በቅዳሴው ላይ አባቶቻችን ሲነግሩን በድፍረት ሆነን ብንቀበል ፍዳ እንደሚያገኘን፣ በንጽህና ሆነን ብንቀበል ደግሞ መንግስተ ሰማያትን እንደሚያወርሰን አስቀድመው ራሳቸውን ነጻነታቸውን ያውጃሉ። እኛ አይደለንም ይላሉ። ንጹህ የሆነ ከቁርባኑ ይቀበል፣ ንጹህ ያልሆነ ግን አይቀበል። ለምን? ለሰይጣንና ለመልእክተኞቹ በተዘጋጀው በመለኮት እሳት እንዳይቃጠል። ደፍራችሁ ወደዚህ ስጋና ደም ብትቀርቡ እኔ ለመተላለፋችሁ ከበደላችሁ ንጹህ ነኝ ብለው እጃቸውን ታጥበው ራሳቸውን ነጻ ያወጣሉ። ልክ እንደ ጲላጦስ ማለት ነው። እኔ ከዚህ ሰው ደም በደል ንጹህ ነኝ ሲል በሕዝቡ ፊት እጁን እንደታጠበ አባቶቻችን ካህናትም ስጋውና ደሙን ከመስጠታቸው በፊት ራሳችሁ ናችሁ ነጻነታችሁን ተጠቅማችሁ በንጽህና ሆናችሁ ብትቀበሉት ሕይወትን ይሰጣቸዋል። በንጽህና ሆናችሁ ባትቀበሉት ደግሞ ይገድላቸዋል፣ ያጠፋቸዋል፣ ዕዳ በደል ይሆንባቸዋል ብለው ይነግሩናል። ስለዚህ እግዚአብሔር ልንመስል ያስፈልጋል። ቅዱሳኑን ልንመስል ያስፈልጋል። እነዚህ ብዙ ቅዱሳን በመጽሐፍ ታሪካቸው፣ ገድላቸው፣ ተአምራቸው የተጻፈልን ነጻ ፈቃዳቸውን ተጠቅመው ያለምንም ጣልቃ ገብነት ያለምንም የሚገፋፋ አካል ሳይኖር ነጻ ፈቃዳቸውን ተጠቅመው እንደ እግዚአብሔር ሕግ እንደ እግዚአብሔር ትእዛዝ ቢጓዙ ሕይወታቸው መልካም እንደሆነ ነግሮናል። እንደውም ቅዱስ ጳውሎስ እነዚህን ቅዱሳን በዕብራውያን ምዕራፍ 11 ላይ ይዘረዝራል። ከአብርሃም ጀምሮ እስከ ሙሴ ያሉትን፣ እንዲያውም እስከነ ባርቅ፣ እስከነ ዮፍታሔ፣ እስከነ ሶምሶን ያሉትን ይዘረዝራል። እነዚህ በእምነት እግዚአብሔርን ደስ አሰኙት። እነዚህ መልካምን መንገድ መረጡ። እነዚህ ሰዎች መልካም መንገድን ቢመርጡ መልካም ነገር አገኛቸው። እነዚህ ሰዎች ደግሞ ይሄንን መንገድ ቢመርጡ ይሄ ነገር አገኛቸው ይልና ስለ አቤልና ስለ ቃየል ይነግረናል። ስለ እስራኤላውያን ስለ ሙሴና ስለ ፈርዖን ይነግረናል። እምቢ ስላሉና እሺ ስላሉ ሰዎች ይነግረናል። ይህን ሁሉ ከነገረን በኋላ በምዕራፍ 12 ቁጥር 1 ላይ፣ ዕብራውያን ምዕራፍ 12 ቁጥር 1 ላይ እንግዲህ ወዳጆች ሆይ ይላል፣ ወንድሞች ሆይ እነዚህን የሚያህሉ ቅዱሳን በዙሪያችን እንደ ደመና ካሉልን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። እነዚህን ሰዎች እንመሰላቸው። ዝቅ ብሎ ደግሞ በዕብራውያን ምዕራፍ 13 ቁጥር 7 ላይ ተመሰሉ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ እንግዲህ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ምሰሏቸው፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው በሃይማኖታቸው ምሰሏቸው፣ እነሱ ገንዘብ ያደረጉትን አድርጉ ይለናል። እና ይህ ሁሉ የመጻሕፍት ቃል ያለምንም ጣልቃ ገብነት ሕይወትን መርጠን በሕይወት እንድንጓዝ ሕይወትን ገንዘባችን እንድናደርግ ቅዱስ መጽሐፍ እኛን ይመክረናል፣ እኛን ያዘናል። ስለዚህ ነጻ ፈቃድ አለን። አሁን የሞት ቀን ሳይመጣ፣ አፈር ወደ መሬትነቱ ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ነጻ ፈቃዳችንን ተጠቅመን ንስሐ ገብተን ስጋውንና ደሙን ተቀብለን መንግስተ ሰማያትን ልንወርስ ያስፈልጋል። ነጻ ፈቃድ እንግዲህ ይሄ ነው። እግዚአብሔር ነጻ ፈቃድ ለሰው ልጆች ሰጥቷል ስንል በሰው ፈቃድ ጣልቃ አይገባም። እግዚአብሔር ይሄንን አድርግ ብሎ አያስገድድም። ይሄን ብታደርግ ይሄ ያጋጥምሃል፣ ይሄንን ባታደርግ ግን ይሄን ትሆናለህ። ይሄ ነው የእግዚአብሔር ዓላማው። እግዚአብሔር እንግዲህ የማይነሳ፣ የማይወሰድ፣ የማይቀማ እውቀት ሰጥቶናል። ነጻ ፈቃድ ሰጥቶናል። የማገናዘብ ችሎታን ሰጥቶናል። ኃላፊነት የምንወስድበትን አቅም ሰጥቶናል። ስለዚህ እግዚአብሔር ይህንን ካላደረጋችሁ ብሎ አያስገድድም። በነጻነት የነጻነት አምላክ ነው። ነጻነትን ለሰው ልጆች ሰጥቷልና እግዚአብሔር የነጻነት አምላክ ይባላል። የነጻነት አምላክ ይባላል።
ቅዱስ ጳውሎስም በነጻነት እንድንኖር እግዚአብሔር ነጻነትን አወጣን፣ ክርስቶስ ነጻነት አወጣን ይላል። የነጻነት አምላክ ነው። ሰው እንዲጨቆን፣ እንዲቸገር፣ እንዲገደድ የማይፈልግ አምላክ ነው። በነጻነት እንድንኖር ነጻነትን አውጥቶናል። የነጻነት አምላክ ይባላል። ነጻነት ሰው ደግሞ የነጻነት ባለቤት ነውና፣ የነጻነት ባለቤት ነውና፣ የነጻ ፈቃድ ባለቤት ነውና የነጻ ፈቃድ ባለቤት ይባላል። ሰው ነጻ ፈቃድ አለው። ይህንን ፈቃዱን ተጠቅሞ ንስሐ ቢገባ፣ መልካም ነገር ቢያደርግ፣ ጽድቅ ቢሰራ፣ እግዚአብሔርን ቢመስል፣ እንደ እግዚአብሔር ሰውን ወዳጅ ቢሆን፣ ቸር ቢሆን፣ ሩሩ ቢሆን፣ የዋህ ቢሆን፣ ቅን ቢሆን መልካም ነገር ያገኛል፣ መንግስተ ሰማያትን ይወርሳል። የለም እምቢ ብሎ ደግሞ ከዚህ በተቃራኒው ቢጓዝ ሞት ያገኘዋል። ስለዚህ እኛ ሁላችንም አምላካችን መድኃኒታችን ኢየሱስ ክርስቶስ የነጻነት አምላክ ነውና አስተዋይ አእምሮ ለሁላችንም አድሎናል። ይህንን አእምሯችንን ለክፉ ሳንጠቀምበት መልካም ነገር አድርገን ከክፉ ነገር ተጠብቀን ንስሐ ገብተን ስጋውን ደሙን ተቀብለን መንግስተ ሰማያትን እንድንወርስ አምላካችን እግዚአብሔር ሁላችንም በቸርነቱ ይርዳን፣ ይቆየን።